Administration is offering a new chapter in immigration enforcement, this time targeting people who've already become U.S. citizens.
አስደንጋጭ የሆነው ነገር የኢትዮጵያ ላይ ያለው የቪዛ restriction ነው።
New this morning, President Trump's sweeping new travel ban is now in effect. As of midnight, citizens from 12 countries, mostly in Africa and the Middle East.
ዜናው እጅግ በጣም የሚያስጨንቅ የሚረብሽ ቢሆንም እንኳን
አሜሪካኖች ከሚሰጡት ማንኛውም የኢሚግሬሽን መብቶች ውስጥ የ citizenship መብት ከፍተኛ ነው። የዜግነት መብት።
ዝም ብለው ወደኋላ እየሄዱ ነው check የሚያደርጉት ወይስ በአጋጣሚ ሌላ ወንጀል ሰርተው ሲያገኟቸው ነው? አገር ቤትም የሰሩት ወንጀል ያጠቃልላል ወይ?
ፕሬዚዳንቱ አይ አንተ በቃ አልፈልግህም ዜግነትህን እወስዳለሁ ማለትም አይችልም። ወደ ፌዴራል ፍርድ ቤቶች ክስ ይቀርብበታል ሰውየው። አንዳንድ ሰዎች አሉ ኢትዮጵያውያን ሆነው እንደዚህ አይነት ችግር ውስጥ የገቡ ሰዎች አሉ። ከነሱ ልንማር ይገባል ነው ወደ
In my first term, my powerful travel restrictions were one of our most successful policies.
ሰላም እንደምን አላችሁ? ኪዲ ነኝ ከካናዳ። ዛሬም በልዩ ዝግጅታችን ተመልሰናል። በወር አንድ ጊዜ እየተገናኘን ከጠበቃ አሳምን ጋራ፣ እንደምታውቁት አሁን ያለንበት ወቅት ብዙ ህጎች የሚወጡበት የሚሻሩበት፣ በተለይ ደግሞ በኢሚግሬሽን ዙሪያ ብዙ መረጃ የሚያስፈልግበት ወቅት ላይ ነው። ለዛም በእናንተም በእኔም ስም በቅድሚያ ላመሰግነው የምፈልገው ጠበቃ አሳምን ሰዓቱን ሰጥቶ ያለውን ነገሮች ሰብሰብ አድርጎ ወደኛ ይዞልን የሚመጣው ፕሮግራም ነው። እንደምታውቁት ህግ ሲወጣ ሲሻር በዜና ቶሎ እንደሚነገረው ሳይሆን ባለሙያዎቹ ደግሞ እነሱ ጋር ደርሶ ስራ እስከሚሰራበት የማይቸኩሉበት ሁኔታ አለ። ለዛ ነው የእኛም ፕሮግራም ለየት የሚያደርገው ምንድን ነው የሚለውን በደንብ ካጣራን በኋላ ነው ወደ እናንተ ይዘን የምንመጣው። ለዚህም ደግሞ like በማድረግ፣ subscribe በማድረግ፣ share በማድረግ ስለምታግዙን እጅግ በጣም አድርጌ አመሰግናለሁ። አሁንም እስከ መጨረሻ አብራችሁ እንድትቆዩ ከወዲሁ ጋበዝኩኝ። ጠበቃ አሳምን ድጋሚ ስለተገናኘን ደስ ብሎኛል። በወራዊ ፕሮግራማችን እንዴት ሰንብተሃል አንተስ?
በጣም ደህና ነኝ ኪዲ። ያው የስራ ብዛት አለ። ከዛ ውጭ እንዳልሽው I think ተመልካቾችሽ በደንብ understand እንዲያደርጉት የምንፈልገው ነገር ምንድን ነው፣ በ news ላይ የሚመጡት ነገሮች ህግ አይደሉም። ወደ ህግ ደረጃ ሲደርሱ በፓርላማው በ House of Representative ወጥተው በሴኔቱ ይሁንታ አግኝተው ፕሬዚደንቱ ከፈረመባቸው በኋላ ያሉትን የተረጋገጡ ህጎችን ነው ይዘን የምንቀርበው እንጂ በየጊዜው በተለያየ news ላይ የሚነገረውን ነገር ይዘን መቅረብ እንደ አንድ የህግ ባለሙያ የሚገባም አይመስለኝም። ምክንያቱም አስቸጋሪ ነገሮች ስሉ ምክንያቱም አንዳንዶቹ ህግም ሳይሆኑ ይቀራሉ። ምሳሌ ላስታውስሽ፣ የ golden card ታስታውሻለሽ? ፕሬዚዳንት ትራምፕ 5 ሚሊዮን ዶላር እየከፈሉ ሰዎች green card ማግኘት እንዲችሉ ወደ citizenship መሄድ ይችላሉ ምናምን የሚል ነገር ታስታውሻለሽ አይደል? ተመልካቾች የሚያስታውስ ይመስለኛል። እሱ ወደ ህግ ተቀይሯል? አልተቀየረም። ያኔም ስንናገር የነበረው ነገር ምንድን ነው? ፕሬዚዳንቱ እንዲህ አይነት ስልጣን የለውም፣ ስለዚህ እንዲህ ማድረግ አይችልም የሚል ነገር ነበር። አሁን ዝም ተብሏል። በወር አንድ ጊዜ የምንመጣበትም ዋናው ምክንያት ያ ነው። የተረጋገጡ እውነተኛ የሆኑ ህግ የሆኑ ሰዎችን affect ሊያደርጉ የሚችሉ ሁኔታዎችን ብቻ ነው እዚህ ፕሮግራም ላይ የምናቀርበው እንጂ በየቦታው ያለውን አሉባልታ እኛም ይዘን ለመምጣት ስለማንፈልግ ነው በወር አንድ ጊዜ የምንመጣው።
በትክክል ዜናን ከመረጃ የሚለየው ለዛ ነው። የዜና ቻናል አይደለም። ብዙዎቹ ይህንን ፕሮግራም ሲመለከቱ እፍ በዜናው ተረብሼ ነበረ ተረጋጋሁኝ የሚሉበት ለዛም ነው በጣም ለየት የሚያደርገው ይህንን ፕሮግራም። መልካም እንግዲህ ብዙ ደግሞ በዚህ ወራቶች ውስጥ ብዙ ጉዳዮች ተፈጽመዋል። አንዳንዱ እንደውም አንተም ሳትደነቅበት አልቀረህም ብዬ የምጠረጥረው አለ። በፍጹም የማይሆን ነገር ነው ይሄ፣ በተለይ በ citizen በልጆች መጥተው በሚወለዱበት አሜሪካን ሀገር በጣም like የማያልፍ ህግ ነው ሁሏ ተብሎ የማይጠበቁ ነገሮችን ተመልክተናል። ስጋት የሚፈጥሩ ነገሮችን እና እሱንም አብረን እናያለን። ሰሞኑን ደግሞ 25 ሚሊዮን አካባቢ በመወለድ ሳይሆን ልክ እንደኛ አገሩ ላይ መጥቶ citizen የሆነውን የሚነካ አይነት የሚመስል እንዲሁም አሁን ዜናው እያነሳው ያለ ብዙ ነገሮችን እናያለን ብዬ ተስፋ አደርጋለሁኝ። ለዛም በትዕግስት እስከ መጨረሻ ብታዳምጡት የምትጠቀሙበት ፕሮግራም ነው። እንግዲህ ለመጀመሪያ ጊዜ ሊያዩክ የሚችሉ ሰዎች ስላሉ ራስን በማስተዋወቅ እንጀምርና ቀጥታ ወደ ፕሮግራማችን እንሄዳለን።
አሳምን እባላለሁኝ። የምኖረው ፊላደልፊያ ከተማ ውስጥ ነው፣ በፔንስልቬኒያ ግዛት ውስጥ። በጥብቅና ሙያ፣ በኢሚግሬሽን ጥብቅና ሙያ ላለፉት 10 ዓመታት አገልግያለሁኝ። በ50ዎቹም state የጥብቅና ፈቃዴ ስለሚሰራ ብዙ client ኦች ከተለያዩ state ኦች አሉን። እሱን እየሰራን ያለ ነው። በቅርቡ ሲልቨር ስፕሪንግ ሜሪላንድ ሌላ ሁለተኛ office ኣችንን እንከፍታለን። የበለጠ እዛ አካባቢ ያለውንም ወገናችንን ለመርዳት እያሰብን ያለ ነው። ያለኝ ታሪክ ይሄን ነው የሚመስለው።
መልካም፣ በጣም በጥቂቱ ነው ያስተዋወቅከን። መልካም ተመልካቾቻችን፣ ያው ጠበቃ አሳምን እንዳለው በ50ዎቹ state መስራት ይችላል። በዚህ ሰዓት ደግሞ በጣም እጅግ ጠበቃ ባለሙያ የሚያስፈልግበት፣ ሌላው ይቅርና አንዳንዶቻችሁ ለእኔም ትጽፉልኛላችሁ፣ አገር ቤት መሄድ እፈልጋለሁኝ፣ ነገር ግን ያለው ሁኔታ ካለኝ ወረቀት ጋራ ትንሽ ስጋት አለኝ የምትሉና የተለያዩ ነገሮችን ጠበቃ ሳናማክር ከቦታ ቦታ የማንንቀሳቀስበት ሁኔታ ነው እና ለዛ ደግሞ ከስር ስልክ ቁጥሩንና የሚገኝበትን ያለውን contact ሁሉ እንተውላችኋለን። የጥብቅና አገልግሎት የምትፈልጉ፣ ማማከር የምትፈልጉ በሙሉ በመላው state ያላችሁ contact አድርጉት ለማለት ፈልጋለሁ። ምንም ጥርጥር የለውም በጥሩ እጅ ላይ ነው የምትወድቁት። እኔ ቃል ገባላችኋለሁ። እንዴት ነው ሳምንቱ? መግቢያችን ላይ እንደተናገርነው እጅግ በጣም ሳምንቱ ብቻ ሳይሆን ወራቱ እጅግ በጣም አዳዲስ ዜናዎች አንዱን ሰምተን አንዱን ገና ሳናብላላው ሌላ በጣም አፋችን የሚያስከፍት፣ በተለይ ደግሞ ሰሞኑን እንዳልኩት በ citizen እዚህ ሀገር መተን ባገኘን ሰዎች ዙሪያ ትልቅ መነጋገሪያ የሆነበት ሁኔታ አለ። ሌሎችም እና እስቲ ይዘህልን የመጣኸው ሰፋ ያለ ነገር እንዳለ አምናለሁኝ። ቀጥታ ወደ ዝግጅታችን ብገባ ደስ ይለኛል።
እሺ፣ አመሰግናለሁ ኪዲ። በጣም የ denaturalization ን ጉዳይ በጣም ደጋግመሽ ስላመጣሽው ከሱ ልጀምር። Denaturalization ማለት ምን ማለት ነው የሚለውን እኔ ሰዎች ከተለያየ ዓለም ወደ አሜሪካ ይመጣሉ። Green card ይኖራቸዋል። ጋብቻ ካላቸው በ3 ዓመት ውስጥ አሜሪካዊ citizen ያገቡ ከሆነ በአሜሪካ በ3 ዓመት ውስጥ፣ permanent resident card holder ከሆኑ ደግሞ ወይም በተለምዶ green card የሚባለውን ለ5 ዓመት ከያዙ በኋላ apply ያደርጋሉ citizen ለመሆን፣ የአሜሪካዊ ዜግነት ለማግኘት። የአሜሪካዊ ዜግነት ብዙ process አለው። N-400 የሚባል form አለው። ከዛ በኋላ biometrics ይወስዳሉ። ከዛ በኋላ interview ይደረጋሉ። እና እዛ form ላይ ብዙ ጥያቄዎች አሉ። ከዚህ በፊት ወንጀል ሰርተህ ታውቃለህ ወይ? ላለፉት 5 ዓመታት እዚህ አሜሪካ ኖረሃል ወይ? ከአሜሪካ ወጥተህ የቆየህባቸው ጊዜ ስንት ናቸው? የሚሉ ብዙ ነገሮች አሉ። ብዙ የሚጠየቁ ጥያቄዎች አሉ። እነዛን ጥያቄዎች በህጉ መሰረት አመልካቹ በትክክል እውነተኛ በሆነ መልኩ በትክክል የሆነውን ነገር ብቻ እንዲመልስ ነው የሚያስፈልገው። ወንጀል ከሰራ ወንጀል ሰርቻለሁ፣ በዚህ ጊዜ ይሄ እንደዚህ አይነት ወንጀል ሰርቻለሁ፣ በፍርድ ቤት ተፈርዶብኛል ነው፣ በፍርድ ቤት ነፃ ወጥቻለሁኝ፣ ወይም ደግሞ እንደዚህ አይነት ወንጀሎች ውስጥ ገብቼ የነበረ ነገር ግን ወይም ወንጀል የለው ሰው ደግሞ ወንጀል የለኝም ብሎ application ኑን ያስገባል። ከዛ በኋላ interview ይደረጋል። ዋናው ነገር ምንድን ነው? አሜሪካኖች ከሚሰጡት ማንኛውም የኢሚግሬሽን መብቶች ውስጥ የ citizenship መብት ከፍተኛ ነው። የዜግነት መብት ከፍተኛ ስለሆነ የዜግነትን መብት በሚሰጡበት ጊዜ በጣም ጠንቃቃ ናቸው። ያ ሰው ያመለከተው ሰው አሜሪካ መጀመሪያውኑ ሲገባ ወይም ለመግባት apply ሲያደርግ ውጭ ሀገር በሀገሩ ላይ ሆኖ ቪዛ ሲያስገባ ካስገባቸው document ኦች ጀምሮ እስከ መጨረሻ እስካስገባቸው document ኦች ሁሉንም በደንብ ያያሉ። ምን ብሎ ነበረ በዛን ጊዜ? ቪዛውን በሚያመለክትበት ጊዜ ምን ብሎ ነበር? አሁንስ የተለየ ነገር ብሏል ወይስ አላለም? Document ኦችን ያያሉ። ያንን ሁሉ አጣርተው ሰውየው የተናገረው ነገር ሁሉ consistent ከሆነ፣ የተናገራቸው ነገሮች ሁሉ በሁሉም ቦታ እውነተኛ ከሆኑ፣ ወንጀል ያልሰራ ከሆነ፣ ለ5 ዓመት በ green card ይዞ ከቆየ፣ 3 ዓመት ይዞ በ green card ከቆየ፣ ከዛ በኋላ አይ አንተ approved ነህ። እንደገና ጥያቄም አለ፣ የ English test አለ፣ የ civics test ኦች አሉ። በጣም ቀላል ነው፣ በተለይ ለተማሩ ሰዎች። ይህ ሁሉ ከተደረገ በኋላ ነው አንድ ሰው የአሜሪካ ዜግነት የሚሰጠው። Process ኡ ራሱ በጣም ጠንካራ process ነው። ከሌሎች green card ከሚሰጠው ጋር ብታወዳድሪ ወይም ደግሞ B1 B2 ቪዛ ከሚያገኙ ለ visit ቪዛ ለማግኘት ከሚያመለክቱ ሰዎች ጋር ብታገናኘው ራሱ የሚመዘን ማስረጃ የሚመዘንበት process ኡ በጣም ከባድ ነው citizen ለመሆን ወይም ደግሞ የአሜሪካ ዜግነት ለማግኘት። ዋናው ምክንያታቸው ምንድን ነው? ከፍተኛ the highest immigration benefit እዚህ ሀገር ላይ ዜግነትን ማግኘት ስለሆነ ማለት ነው። ሰዎች እውነተኛውን ነገር ብቻ ነው መናገር ያለባቸው ነው። Fraud የሸወዱት ነገር ካለ ወይስ misrepresentation የዋሹት ነገር የሚኖር ከሆነ በዛን ጊዜ citizen ቢሆኑም እንኳን citizen ወይም የዜግነት መብታቸው የሚቀማባቸው መንገዶች አሉ። እነዛ fraud ወይም material misrepresentation፣ ከፍተኛ የሆኑ ወንጀል የሰሩ ሰዎች፣ አንዳንድ ሰዎች ዜግነታቸው ሲቀማ እናውቃለን። ለምሳሌ እስከ 2017 ድረስ ያለ ስታቲስቲክስ ነው የምነግርሽ። በዚህ ፕሮግራም የምጠቅሳቸው ቁጥሮች ሁሉ በስታቲስቲክስ ያሉ፣ በ research ያሉ፣ ወይም በ news ያሉ ናቸው። እስከ 2017 ድረስ በአመት ቢያንስ 17 ሰዎች ብቻ ነበሩ የ denaturalization proceeding ውስጥ የሚገቡት። ከዛ በላይም ሊሆኑ ይችሉ ይሆናል። ግን በ average ግን ከ97 እስከ 2017 ድረስ በ average 11 case ኦች፣ sorry፣ 11 case ኦች ብቻ ነበር ክስ የሚቀርብባቸው። 11 ሰዎች ናቸው የሚከሰሱት አይነት ነገር ነው። በሌላ አነጋገር ምን ማለት ነው? ዜግነት አንድ ጊዜ ሰው naturalize ከሆነ በኋላ፣ ዜግነት ከተሰጠ በኋላ ዜግነቱን ለመቀማት በጣም rare, rare, rare event ነው። Process ኡ ምን ይመስላል? የትራምፕ administration ወይም ደግሞ ሌላም ፕሬዚዳንቱ አይ አንተ በቃ አልፈልግህም ዜግነትህን እወስዳለሁ ማለትም አይችልም። ወደ ፌዴራል ፍርድ ቤቶች ክስ ይቀርብበታል ሰውየው። ከዛ በኋላ መልስ ይሰጣል። ወይም ክሱ መጀመሪያ የሚሆነው አይ citizenship ኡን ባመለከተበት ጊዜ ዋሽቶ ነበረ፣ ከፍተኛ የሆነ ወንጀል ሰርቶ ነበረ፣ ያንን አልገለጸም፣ ወይም ደግሞ በተለያዩ ምክንያቶች የዋሻቸው ነገሮች ስላሉ እና እነዚህ የዋሻቸው ነገሮች material ስለሆኑ፣ በጣም ጠንካራ ስለሆኑ መጀመሪያውኑም citizen መሆን አልነበረበትም። ስለዚህ citizenship ኡ ወይም ደግሞ የዜግነት መብቱ ይወሰድ፣ denaturalize ይደረግ ብሎ የመንግስት ጠበቃ ክስ ያቀርባል። ከዛ በኋላ ክስም በፌዴራል ፍርድ ቤቶች ይቀርባል። ከዛ በኋላ መልስ ይሰጣል። ክርክር ተደርጎ ክርክሩ የተለያዩ argument ኦች ይነሱበታል። አላደረግኩም፣ አልዋሸሁም ሊል ይችላል። አይ ዋሽተሃል፣ በማስረጃ ይመጣል። ግን even በመጀመሪያ ደረጃ ፍርድ ቤት እንኳን፣ የፌዴራል ፍርድ ቤት እንኳን ቢወሰንበት የይግባኝ መብት አለ፣ appeal process አለ። So የ denaturalization proceedings ወይም ደግሞ የዜግነት ነጠቃ አካሄድ አጠቃላይ በፍርድ ቤት ብዙ ዓመት የሚወስድ በጣም ከባድ አስቸጋሪ ነው። Okay፣ ለዚህም ነው በየጊዜው rare የሆኑ incident ኦች ብቻ ነው ሰዎች citizen የሚቀሙት። ለምሳሌ ከዚህ በፊት የናዚ ጀርመን አባል የነበሩ ሰዎች መጀመሪያውኑ apply ሲያደርጉ ሳይናገሩ በኋላ ግን ሲነቃባቸው፣ እንዲያውም በቅርብ አንድ እንግሊዛዊ በ child pornography ወንጀል የነበረበት እንግሊዝ ሀገር ውስጥ፣ ነገር ግን ያንን ሳይናገር አቤቱታውን አመልክቶ interview ሰጥቶ በኋላ ግን ተነቃበት እንደዚህ አይነት ነገር እንደነበር። እንደዚህ አይነት ሰዎች shocking የሆነ terrorism ውስጥ ያሉ አይነት ሰዎች ናቸው denaturalize የሚደረጉት በአጠቃላይ። So በጣም rare ነው። በጣም 99.99% አሜሪካኖች፣ 25 ሚሊዮን አሜሪካኖች ብዙ ሊሰጉበት የሚችሉት ነገር አይደለም። ነገር ግን አሁን ያለው ለውጥ ምንድን ነው? ከዚህ በፊት ብዙ ጊዜ እንዲህ rare የሆነውን ነገር አሁን የትራምፕ administration አዲስ ፖሊሲ ያወጣው ምንድን ነው? የመንግስት ጠበቆች fraud ወይም material representation በሚኖርበት ጊዜ ወደ denaturalization proceeding እንዲገቡ መብት ሰጥቷቸዋል። በአብዛኛው ብዙ ሰዎች ወደዚህ ክስ ሊቀርቡ ይችላሉ ማለት ነው፣ በተለይ ወንጀል የሰሩ። ስለዚህ ሁለት ነገር ማየት አለብን። የዜግነት መብታቸውን ከማግኘታቸው በፊት የዋሹት ውሸት እና የዜግነት መብታቸውን ካገኙ በኋላ የሚመጡ ሌሎች ወንጀሎች ይለያያሉ። ከመጡ በኋላ ወይም ደግሞ citizenship ኡን ካገኙ በኋላ የተለያዩ ወንጀሎች ቢሰሩም ወደ ወንጀል ሕግ ሊሄዱ ይችላሉ። በጣም አስደንጋጭ የ terrorism የምናምን ጉዳይ ካልሆነ በስተቀር፣ ከፍተኛ ወንጀል ካልሆነ በስተቀር በዜግነት ጉዳይ ላይ ብዙ ችግር ላያመጣ ይችላል። ነገር ግን ዜጋ ከመሆናቸው በፊት ግን የዋሹ ከሆኑ ግን እንደዚህ አይነት denaturalization እንዲኖር የትራምፕ መንግስት ለጠበቆቹ፣ ለኢሚግሬሽን ጠበቆች ፖሊሲ አውጥቷል፣ ትዕዛዝም አስተላልፏል። ይሄ ነው አሁን ያለው ልዩነት። በዚህ ምክንያት ፕሬዚደንቱና ኤሎን መስክ፣ እንደገና የኒውዮርክ ሲቲ ማምዳኒ የሚባለው አሁን ለ mayor ነት የሚወዳደረው democratic socialist ነኝ የሚለውን የእነዚህን ሰዎችም ዜግነት ለመቀማት እስከዛ ድረስ ልደርስ እችላለሁ፣ ላስራቸው እችላለሁ የሚል ነገር መጥቷል። በመጀመሪያ ደረጃ በህገ መንግስቱ መሰረት ከዚህ በፊት አሁንም እንደተናገርኩን የአንድን ሰው ዜግነት መግፈፍ መውሰድ የሚችለው ፍርድ ቤት ነው። መንግስት ክስ ሊያቀርብ ይችላል። ተከሳሽ መልስ መስጠት አለበት። ከዛ በኋላ በመጀመሪያ ደረጃ ፍርድ ቤት አይ አንተ በዚህን ጊዜ እንደዚህ አይነት ወንጀል ስለሰራህ ዜግነትህን እንወስዳለን ተብሎ ወደ appeal process፣ በይግባኝ ሁሉ process መሄድ አለበት እንጂ በፖለቲካ የሚወሰን ውሳኔ እንዳልሆነ understand እንዲያደርጉት ነው የምፈልገው። የ denaturalization ላይ ያሉ ነገሮች እነዚህ ናቸው። በተለይ ከ terrorism፣ national security concern እና ይሄ fraud ጋር የተያያዙ ነገሮች ወደ denaturalization ሊወስዱ እንደሚችሉ ማሰብ አለብን። ይሄ ነው እዚህ ላይ መናገር የምፈልገው። ሌላውና ሁለተኛው ትንሽ አስደንጋጭ የሆነው ነገር የኢትዮጵያ ላይ ያለው የቪዛ restriction ነው። እንደምታውቂው አብዛኞቹ ኢትዮጵያውያን ትራምፕን መርጠዋል። ፖለቲካዊ መብት ነው። ትራምፕ ያደረጋቸው የቪዛ restriction ኦችን በሚመለከት ግን በኢትዮጵያውያን ላይ ብዙ ትልቅ አስተዋጽኦ፣ ትልቅ ችግር ያመጣ ይመስለኛል። ያንን conclusion ላይ ደርሻለሁኝ። አንደኛ travel ban ውስጥ ከ36 ሀገሮች ውስጥ ኢትዮጵያ አንዷ ሆናለች። እሱም 60 ቀን ተሰጥቶታል ለኢትዮጵያ መንግስት ለቪዛ አሰጣጡን በሚመለከት እናስተካክላለን የሚሉት vetting process ኡን በሚመለከት፣ ከኢትዮጵያ የሚመጡ document ኦችን ጉዳይ በሚመለከት የፌዴራል መንግስቱ አብዛኞቹን ክልሎች ካለመቆጣጠሩ የተነሳ እና ከተለያዩ አካባቢዎች የሚመጡ ማስረጃዎች እውነተኛነታቸው ላይ ከፍተኛ የሆነ ጥያቄ እንዳላቸው ተናግረዋል የኢሚግሬሽን መስሪያ ቤቶች፣ እዚህ ያሉ የኢሚግሬሽን መስሪያ ቤቶች። በዚህም ምክንያት ኢትዮጵያ ወደ travel ban ውስጥ ሄዳለች። Civil unrest መኖሩን፣ armed conflict መኖሩ በሀገሪቱ ውስጥ እና security concern፣ በተለይ ደግሞ screen እና vet ለማድረግ አሁን የኢትዮጵያ መንግስት ሁሉንም የፌዴራል ሁሉንም ክልል መቆጣጠር ስላልቻለ አሁን ያሉ screening ኦች እና vetting process ኡ በጣም አስቸጋሪ ነው። ስለዚህ ላይታመን የሚችሉ ሰዎች ወደ ሀገራችን ሊመጡ ይችላሉ፣ ወንጀለኞች ወደ ሀገራችን ሊመጡ ይችላሉ ነው እያሉ ያሉት። ለምሳሌ አንድ የሆነ የኢትዮጵያ ጦርነት ያለበት የኢትዮጵያ ክልል ውስጥ ያለ አንድ ሰው process ቢደረግለት ከፌዴራል ፍርድ ቤት ወይም ከፌዴራል ፖሊስ፣ sorry፣ ከፌዴራል ፖሊስ ወንጀል ያልሰራ መሆኑ ተረጋግጦ መቅረብ አለበት እንደ ቪዛ process ለመደረግ። ግን ያንን ሰው ምን ያክል ይታወቃል የሚለውን የኢትዮጵያ መንግስት የሚመልሰው አይመስለኝም። ሁሉንም ሰው በወንጀል የተጠረጠረን ሰው ወይም ደግሞ ወንጀል ያደረገ ሰው ሁሉ fingerprint ተደርጓል፣ ፌዴራል ፖሊስ ላይ አለ ብለን አናምንም። የአሜሪካ መንግስትም የሚያምን አይመስለኝም። በአጠቃላይ ምንድን ነው የሚመጡት document ኦች፣ የሚመጡት ሰዎች እነማን እንደሆኑ በትክክል ማወቅ አልቻልንም፣ vet ማድረግ አልቻልንም፣ screen ማድረግ አልቻልንም። በዚህ ላይ የኢትዮጵያ መንግስት ጠንከር ያለ እርምጃ የማይወስድ ከሆነ እኛም ወደ travel ban ውስጥ እንገባለን፣ 60 ቀን ሰጥተናችኋል የሚል ነው። ያንን 60 ቀን እየጠበቅንበት ባለ ሁኔታ ነው አሁን የቪዛ restriction የመጣው። ሰምተሽ ከሆነ ከ3 ከ4 ቀን በፊት ጋና፣ ካሜሩን፣ ናይጄሪያ እና ኢትዮጵያ non immigrant ቪዛ እና non diplomatic ቪዛዎችን በሚመለከት single entry ለ90 ቀን የሚያገለግል single entry ቪዛ እንሰጣለን፣ ከዛ ውጭ አንሰጥም የሚል ህግ ነገር ነው ያወጣው የ State Department። ከዚህ በፊት ያለውን ልዩነት ተመልካቾች በደንብ እንዲረዱት ያለውን ልዩነት መናገር የሚያስፈልግ ይመስለኛል። ከዚህ በፊት የነበረው የኢትዮጵያ ዜግነት ያላቸው ሰዎች ለ visit እዚህ ሀገር ለምሳሌ B1 B2 ነው common ለ visit ቢመጡ አንድ ጊዜ ከተሰጣቸው በ2 ዓመት ውስጥ የመመላለስ እድላቸው በጣም ከፍተኛ፣ መመላለስ ይችላሉ። Multiple entry ነው። መግባት ይችላሉ፣ መውጣት ይችላሉ፣ መግባት ይችላሉ፣ መውጣት ይችላሉ። ቪዛው በሚያልቅበት ጊዜ ደግሞ simply እንትናቸውን ፓስፖርታቸውን ልከው ሁሉ renew የሚደረግበት አሰራር ነበር የነበረው። አሁን ግን እያሉ ያሉት ምንድነው? የኢትዮጵያ ዜግነት ያላቸው ሰዎች የምንሰጠው ቪዛ ለ90 ቀን ብቻ ነው። እሱም አንድ ጊዜ ብቻ ነው መግባት የሚችሉት። ከአንድ ጊዜ በላይ ከሆነ እንደገና ቪዛ ይጠይቃሉ ነው እየተባለ ያለው። ይሄ ብዙ ችግር ያመጣል። አንደኛ በቱሪዝም ላይ ከፍተኛ ችግር ያመጣል። ሁለተኛ ኢትዮጵያውያን ልጆቻቸው እዚህ የሚማሩ አሉ። By the way እናትና አባቶቻቸው እዚህ የሚኖሩ አሉ። ኢትዮጵያ ውስጥ ባል ኢትዮጵያ ሚስት ሆና ባል እዚህ የሆነበት የተለያየ አይነት እንትኖች አሉ። ያ restriction በሀገሪቱ ዜጎች ላይ ከፍተኛ የሆነ ተጽዕኖ ያመጣል። Definitely ያመጣል። እንደገና ምንድን ነው እያሉ ያሉት? እያንዳንዱን የአሜሪካ ኤምባሲ፣ ኢትዮጵያ የሚገኝ የአሜሪካ ኤምባሲ በፌስቡክ ገጹ ላይ ያስቀመጠው ምንድን ነው? እያንዳንዱ የቪዛ adjudication፣ እያንዳንዱ ቪዛ መስጠት አለመስጠት ውሳኔ የ national security ውሳኔ ነው ነው የተባለው። Alright, በጣም ከፍተኛ የሆነ burden of proof አለበት ማለት ነው። አንድ ሰው ቪዛ የሚጠይቅ ሰው የ national security threat አለመሆኑን ማረጋገጥ አለበት ማለት ነው። ከዚህ በፊት የነበረው ቪዛ የሚሰጠው በ preponderance of evidence ነው። በጣም legally technical የህግ technical የሆነ ቃል መጠቀም አልፈልግም። ምን ማለት ነው? በአብዛኛው 51% አካባቢ ይሄ ሰው የሚሄደው ለመዝናናት ነው ብሎ የሚያስብ ከሆነ የቪዛ officer ኡ ቪዛ ሊሰጥ ይችላል። Still discretionary ቢሆንም still በ officer ኡ ፍላጎት ላይ የተመሰረተ ቢሆንም ግን የመስጠት possibility ከፍተኛ ነው። አሁን ግን እያንዳንዱ የሚሰጣት ቪዛ ሀገሪቱን ወይም ደግሞ አሜሪካን ከፍተኛ threat ውስጥ ይጥላታል ወይስ አይጥላትም ብሎ ነው የሚያስበው። ምንም ቀላል ነገር እንኳን የተሳሳተ ቢሆን reject ነው የሚያደርጉት፣ deny ነው የሚያደርጉት። ይሄ በጣም መታየት አለበት። ያቀረቡት ምክንያት ሁለት ነው። አንደኛ security ነው፣ ቅድም ያልነው የሚመጡት ሰዎች ምን አይነት ሰዎች ናቸው የሚለውን፣ በትክክል ወንጀለኞች ናቸው ወይስ አይደለም የሚለውን ከኢትዮጵያ መንግስት ብዙ trust አናደርገውም አይነት ነገር ነው። የ security ጉዳይ ነው። ሁለተኛ የቪዛ reciprocity የሚባል ነገር አለ። ይሄ ህግ፣ ይሄ ቪዛ restriction ኑ ከወጣ በኋላ የኢትዮጵያ immigration office ውስጥ ያለውን website research ለማድረግ ሞክሬ ነበረ። በ website ኡ ላይ የተቀመጠው ነገር የአሜሪካ ዜጎች ወደ ኢትዮጵያ በሚገቡበት ጊዜ ሁለት አይነት ቪዛ ይሰጣሉ፣ ለ30 ቀን ወይም ለ90 ቀን። ሁለቱም single entry ናቸው። አንድ ጊዜ ብቻ ነው መግባት የሚችሉት በዛ ውስጥ። ስለዚህ አንድ አሜሪካዊ ከዚህ ተነስቶ ለ90 ቀን ቆይቶ ወይም ደግሞ በ89ኛው ቀን ቢመለስ እንደገና ወደ ኢትዮጵያ ለመመለስ ቢፈልግ እንደገና ቪዛ ያመለክታል። ይሄ ቪዛ reciprocity ምንድን ነው? እናንተ የአሜሪካ ዜግነት ያላቸው ወገኖቻችንን single entry ነው የምትሰጡት በ30 ቀንም በ90 ቀንም፣ እኛም እንደዛ እናደርጋለን ነው አንዱ ምክንያታቸው ይሄ ነው። ትክክል ነው። Website ኣቸው ላይ ያለው ነገር እንግዲህ website ኣቸው update ተደርጓል አልተደረገም ሌላ ጥያቄ ነው። ግን website ኣቸው ላይ ያለው ነገር የአሜሪካ ዜግነት ያላቸው ሰዎች 30 ቀን ወይም 90 ቀን single entry አንዴ ብቻ ደርሰው የሚመለሱበት ነው። ነገር ግን ከ90 ቀን ከ30 ቀን በላይ መቆየት የሚፈልጉ ከሆነ ግን የኢትዮጵያ ኢሚግሬሽን መስሪያ ቤት ውስጥ ሄደው ቪዛ extension መጠየቅ እንደሚችሉ ያሳያል። ነገር ግን እሱ ደግሞ ችግሩ ምንድነው? Corruption ኑን አስቢ። ኢሚግሬሽን ውስጥ ያለ ኢትዮጵያ ኢሚግሬሽን ውስጥ መስሪያ ቤት ውስጥ ያለውን corruption I think ይሄ የሚካድ አይደለም። የኢትዮጵያ መንግስትም ያመነበት ነው። የተለያዩ news ላይ እንትን ያለው በተለያዩ ሰራተኞች እየተቀየሩበት ያለ ሁኔታ ነው። ብዙ የምናምናቸው news outlets የሚያቀርቡት ጉዳይ ነው። ስለ corruption ኑም ተጨምሮ ይሄ ተጨምሮ የሌሎች ሀገር ዜጎችን በተለይ አሜሪካ ዜጎችን ወደ single entry ቪዛ እያስገባን ያለ ነው። I think የኢትዮጵያ መንግስት በዚህ ጉዳይ ላይ የትራምፕ መንግስት አንዳንድ ምክንያት ስለሆነ ይሄንን የኢሚግሬሽን ህግ ቢቀይሩት የሚል recommendation አለኝ። ዞሮ ዞሮ ሁሉንም ነገር ስናየው አብዛኛው የ B1 B2 ቪዛ የማግኘት possibility በአሁን ሰዓት በጣም ከኢትዮጵያ በጣም የቀነሰ ነው። ይሄን ሁሉ ስናይ travel ban ውስጥ 36 ካሉ ሀገሮች ውስጥ ስናይ፣ በሁለተኛ ደረጃ ቪዛ restriction ሲደረግ ኢትዮጵያ ላይ ያለው በተለይ በቪዛ ላይ ያለው የትራምፕ administration እየወሰደ ያለው እርምጃ በጣም ከፍተኛ ነው። በጣም ከፍተኛ ነው። ኢትዮጵያውያን ላይ ትልቅ ችግር የሚያመጣ ነው። በሶስተኛ ደረጃ የትራምፕ administration በኢትዮጵያ ኢሚግሬሽን ጉዳይ ላይ ያለውን አስተዋጽኦ ወይም ደግሞ አሉታዊ ተጽዕኖ ለመተንተን የሚረዳን ሶስተኛ የ asylum ህግ ነው። የጥገኝነት ጉዳይ በሚመለከት research ሳደርግ ነበረ። ኢትዮጵያ ውስጥ ወይም ደግሞ ከኢትዮጵያ መጥተው አሜሪካ ውስጥ የጥገኝነት ጥያቄ የሚጠይቁ ሰዎች በአብዛኛው የሚመጡት በ B1 B2 ቪዛ ነው ወይም ደግሞ በቱሪስት ቪዛ ነው የሚመጡት። እርግጥ ነው probably ባይደን ሊወርድ በነበሩት የመጨረሻዎቹ 2 ዓመታት ውስጥ ሰዎች ብራዚል ሄደው ከዛ በእግራቸው በካሪቢያን አድርገው በሜክሲኮ መግባት ተጀምሮ ነበር። እንደ ፋሽንም እየሆነ ነበር። እሱ እንደምታውቂው የትራምፕ administration ሙሉ በሙሉ border ኡን በመዝጋቱ አሁን ያለው በዛ በ southern border ያለው የ asylum ጥያቄ በእጅጉ በእጅጉ ቀንሷል። ስለዚህ አብዛኞቹ ኢትዮጵያውያን የሚመጡት በ B1 B2 ቪዛ ነው ወይም በቱሪስት ቪዛ ነው የሚመጡት። ይሄ የቱሪስት ቪዛ ደግሞ አሁን ኢትዮጵያ ውስጥ በጣም እየተከለከለ ነው። Almost travel restriction ኑ በጣም በጣም በከፍተኛ ሁኔታ እየቀነሰ ያለበት ሁኔታ ነው ያለው። እንዳውም በ research ሳደርግ ባለፉት 20 ዓመታት ውስጥ፣ ይህም ስታቲስቲክስ ነው፣ እኔ የፈጠርኩት ቁጥር አይደለም። ባለፉት 20 ዓመት ውስጥ asylum ጠይቀው፣ asylum ወይም ጥገኝነት ጠይቀው ጥገኝነታቸው የተፈቀዱ አገሮች አምስቱ ሀገሮች ልዘረዝርልሽ እችላለሁ። አምስተኛ ሩሲያ ነች፣ አራተኛ ካሜሩን ነች፣ ሶስተኛ ቻይና፣ ሁለተኛ ኢትዮጵያ፣ አንደኛ ኔፓል ናት። So ኢትዮጵያ ባለፉት 20 ዓመታት ውስጥ ኢትዮጵያውያን በአብዛኛው የጠየቁት የ asylum እንትን approved ሆኗል ማለት ነው። ወይም ደግሞ ከሌሎች ሀገሮች ጋር ሲወዳደር በከፍተኛ ደረጃ asylum winning country ሁለተኛ ናት ኢትዮጵያ። So ይሄ ሁሉ አለ። አሁን ጥገኝነት እዚህ ሀገር መጥተው ሊጠይቁ የሚችሉ ሰዎችን chance ም የ travel restriction ኑ በከፍተኛ ሁኔታ ቁጥሩን ይቀንሰዋል ማለት ነው። So እነዚህን ሁሉ ነገሮች ስናይ የትራምፕ administration በኢትዮጵያ የቪዛ ጉዳይ ላይ ከፍተኛ የሆነ ተጽዕኖ ካሳደረባቸው ሀገሮች ውስጥ እንደ አንዷ ናት ብለን መደምደም እንችላለን። ከዛ በተጨማሪ የተማሪዎችን ጉዳይ በሚመለከት ብዙ ጥያቄ ስለሚኖር ተማሪዎችን በሚመለከት እንዴት affect ያደርጋል የሚለውን በሚመለከት ከዚህ በፊት እንደተነጋገርነው የትንሽ አስቸጋሪ የሆነ process ነበር የነበረው። በአንድ መጀመሪያ State Department ይሄ M visa፣ F visa እና J ቪዛውን ከዚህ በኋላ ላልተወሰነ ጊዜ እናቆማለን ብለው ነበረ። አቁመውም ነበረ። ከዛ በኋላ ግን እንደገና እንዲጀምር አድርገዋል። ነገር ግን እንደገና ለማስጀመር ያመጡበት ምክንያት አንዱ እና ዋናው ምክንያት የ student visa application የሚያስገቡ ልጆችን፣ ተማሪዎችን social media presence ኣቸው እናያለን፣ digital presence ኣቸው ምን ይመስላል የሚለው እየታየ በደንብ በደንብ ምን post ያደርጋሉ፣ ምን like ያደርጋሉ፣ ምን share ያደርጋሉ፣ የተለያዩ ነገሮች እና ይሄ የሚያደርጉት ነገር ለአሜሪካ security threat ነው ወይስ አይደለም የሚለውን evaluate እያደረግን እንሰጣለን ነው። እዚህም ላይ ቢሆን የ F1 ቪዛ በተለይ ብዙ ብዙ ጊዜ ኢትዮጵያውያን የሚመጡት በ F1 ነው። ከዛ በ J1 ም የሚመጡ አሉ። እነዚህ ተማሪዎችም ላይ ያለው የቪዛ process ኡ በጣም ከብዷል። ስለዚህ F1 ለማግኘት እስከዛሬ ከነበረው process አሁን የበለጠ የከበደ ይመስለኛል። ነገር ግን ይሄ የቪዛ restriction ኑ ሙሉ በሙሉ የ F1 ቪዛን አላቆመውም የሚል ትንታኔ ነው ያለኝ። ሌላው I think ማንሳት ያለብን ነገር የሚመስለኝ የ Big Beautiful Bill የሚባለው ነው። የትራምፕ administration ወደ ከመጣ በኋላ ወይም ትራምፕ ሁለተኛ term ኡን ከጀመረ በኋላ የመጀመሪያ major የሚባል ህግ ወጥቷል። Of course በፕሮግራምሽም ከሌሎች ሰዎች ጋር cover እንዳደረግሽው ይገባኛል። ግን አንዳንድ ነገሮችን ያክል ለመናገር ያክል የ Big Beautiful Bill ከሰጣቸው ትልቅ ነገሮች ውስጥ ለ ICE የሚባለው deport የሚያደርገው መስሪያ ቤት ለሱ 168 ቢሊዮን ዶላር መፍቀዱ ነው። አሁን ባለው በሁሉም የፌዴራል ኤጀንሲዎች፣ በአሜሪካ ውስጥ የሚገኙ የፌዴራል ኤጀንሲዎች በከፍተኛ ሁኔታ በበጀት የተጥለቀለቀው ICE ነው። ከሁሉም መስሪያ ቤቶች ማለት ነው። 168 ቢሊዮን ዶላርን በሚመለከት ግማሹ wall ኡን ለመስራት፣ ግማሹ እንዳውም ምንድን ነው ያሉት፣ የ ICE officer ኦች እስከ ዛሬ የነበሩት 6,000 ነበር በአሜሪካ ውስጥ። አሁን 10,000 አዳዲስ officer ኦች እንቀጥራለን ነው። የኢሚግሬሽን የህግ ባለሙያዎችን በሰፊው እንቀጥራለን ነው። Deportation proceeding ኡን ሊያፋጥኑ የሚችሉ ማንኛውንም አይነት ነገር ላይ invest እናደርጋለን ነው እያሉ ያሉት። So Big Beautiful Bill ሌላው እና ችግር ያመጣው አንዳንድ ለምሳሌ asylum ላይ እና ሌሎች ላይ ክፍያ እንዲደረግ መደረጉ ነው። መጀመሪያ ላይ asylum የሚጠይቁ ሰዎች 1,000 ዶላር ይከፍላሉ ብሎ ብዙ ሰዎች የተለያዩ ሚዲያ ሲያወሩ ነበር ህግ ከመሆኑ በፊት። ነገር ግን ሴኔቱ ቀይሮታል። 100 ዶላር ብቻ ነው የሚከፍሉት። ከዛ በኋላ በየአመቱ የሚከፍሉት 100 ዶላር አለ። የ TPS፣ temporary protected status ላይ ከፍተኛ የሆነ የገንዘብ ጭማሪ ተደርጓል። እንደገና ፍርድ ቤቶች ላይ ፍርድ ቤት የሚደረጉ proceedings፣ ለምሳሌ ሰዎች ራሳቸውን ወደ green card ለመቀየር adjustment of status የምንለው ላይ የሚከፈሉ ብዙ ክፍያ ተጨምረዋል፣ በአብዛኛው ማለት ነው። ግን አንዱና ትልቁ ችግር ደግሞ ከዚህ በፊት የኢሚግሬሽን ጉዳዮችን መክፈል የማይችሉ ሰዎች fee waiver proceeding ነበር። ገንዘብ የለኝም፣ የኔ ቢጤ ድሃ ነኝ፣ ስለዚህ በነፃ ይታይልኝ የሚሉበት አሰራር ነበር። Fee waiver ይባላል። እሱ almost ሙሉ በሙሉ የቀረበት ሁኔታ ነው ያለው እና Big Beautiful Bill በአብዛኛው ብዙ ገንዘብ የሰጠው ለፌዴራል አስፈጻሚ መስሪያ ቤቶች ነው። በዚህም ምክንያት deportation ኑ በጣም ሊጨምር ይችላል ተብሎ ይገመታል። ነገር ግን deportation ኑን በሚመለከት ከዚህ በፊት እንዳልኩት አሁንም እስከ NBC News ከ3 ቀን በፊት ያወጣውን ዜና ባነበብኩት መሰረት የ deportation ጉዳይ እና የእስር ጉዳይ የተለያየ ነገር ሆኖ ተገኝቷል አሜሪካ ውስጥ። የትራምፕ administration በብዙ ሰዎችን እያሰረ ነው። Probably በወር እንዳውም ከ24 እስከ 30 ሺህ ሰዎች ይታሰራሉ በዚህ ጉዳይ ላይ። ነገር ግን የሚታሰሩት ሰዎች asylum case አመልክተው pending asylum case ያላቸው እየሆኑ፣ አንዳንዶቹ ግን citizen ኦችን የሚያሰሩበት ነገር ነበረ መንግስት ያመነው።
የትራምፕ administration ያመነው። እነዚህ ነገሮች ወይም አንዳንዶቹ ደግሞ deportation deport እንዳይደረግ ተብሎ በዳኛ ትዕዛዝ የተቀመጡ ሰዎችም የታሰሩ። So እስርን በሚመለከት በጣም በከፍተኛ ደረጃ አሜሪካ አይታው በማታውቀው ደረጃ እስር አለ እዚህ ሀገር። ወረቀት የሌላቸው ሰዎች የሚታሰሩበት ወይም ደግሞ status ያላቸውንም ሰዎች እስከ ማሰር የተደረሰበት ነው። የትራምፕ administration ስህተት ነው፣ ስህተታችን እናርማለን ይላሉ። የኢሚግሬሽን አክቲቪስቶች ደግሞ no፣ ይሄ አውቆ ሆን ተብሎ የታሰበበት ለማስፈራራት እየተደረገ ነው ብለው ሁለቱም የተለያየ argument አላቸው። እሱን እንተወውና deportation ኑን ጉዳይ በሚመለከት ግን የትራምፕ administration እና የኦባማ administration አሁንም እያወዳደሩት ነው። ለምሳሌ በ2013 ውስጥ ኦባማ በነበረበት ዘመን በ average monthly ሰዎች deport የሚደረጉት 36 ሺህ ነበሩ በ average። አሁን ግን በትራምፕ በ average ከ February ጀምሮ እስከ June ድረስ 14,700 ሰዎች ናቸው። So የ deportation ኑን ጉዳይ በሚመለከት still ከዚህ በፊት ከነበሩት ፕሬዚዳንቶች በጣም በዝቅተኛ ደረጃ ነው ያለው። እስርን በሚመለከት ግን አሜሪካ ውስጥ ታይቶ በማይታወቅ ሁኔታ እስር እንዳለ እናውቃለን። ከዚህ በተጨማሪ ሌላ ነገር መናገር የምፈልገው ይሄ DUI ጉዳይ ነው። የ DUI ጉዳይ፣ DUI የሚለውን ይሄ driving under influence የሚባለው ማለት ነው። ሰዎች ጠጥተው ወይም ደግሞ በተለያየ drug ውስጥ ሆነው የሚያሽከረክሩት አይነት ነገር ነው። በ DUI ጉዳይ ዛሬ መናገር የምፈልገው በህግ ደረጃ የወጣ አይደለም። እስካሁን የተናገርኳቸው በህግ ደረጃ የወጡ የተረጋገጡ ናቸው። የ DUI ጉዳይ ግን በህግ የወጣ አይደለም። አሁን ያለበት ደረጃ መጀመሪያ ልናገር። አሁን ያለበት ደረጃ በ House of Representatives ወጥቶ ወደ Senate floor ሄዷል። Senate floor ኡ ገና አልተነጋገረበትም። ገና table ለ discussion ም table እየተደረገ አይመስለኝም። ወይም ደግሞ ቢደረግም ገና እነሱ ይሁንታ አልሰጡትም። ስለዚህ ሴኔት ላይ ነው ያለው። ምንድን ነው የዚህ ህግ ዋና ዓላማ? ወረቀት የሌላቸው ሰዎች፣ green card ያመለከቱ ሰዎች ወይም citizenship ያመለከቱ ሰዎች ጉዳይ በሚመለከት እነዚህ ሰዎች ጠጥተው ወይም ደግሞ በሌላ አደንዛዥ ውስጥ ሆነው አሽከርክረው ችግር የሚያደርሱ ከሆነ የኢሚግሬሽን ያመለከቱትን የ immigration benefit የአሜሪካ መንግስት ሊሰጥ አይገባም የሚል የህግ ረቂቅ ነው የመጣው። ከዚህ በፊት DUI ያላቸው ሰዎች ወደ criminal waiver ውስጥ ገብተው በተለያየ proceeding ውስጥ green card ኣቸውን ሊያገኙ ይችሉ ይሆናል፣ ወይም ደግሞ ቪዛ ሊያገኙ ይችሉ ይሆናል። አሁን ባለው ሁኔታ ግን ጠጥቶ ሲያሽከረክር ከፍተኛ ችግር ያደረሰ ሰው፣ የገደለ ሰው፣ ከፍተኛ አደጋ ያደረሰ ሰው ካለ ያ ሰው ወደ green card ከሌለውና apply የሚያደርግ ከሆነ green card ኡን አንሰጠውም፣ እንዲያውም deport እናደርገዋለን አይነት ነገር ነው። ከፍተኛ የሆነ አስደንጋጭ ነው። ግን ገና በህግ የወጣ አይደለም። እዚህ ላይ መናገር የምፈልገው ነገር ምንድን ነው? ብዙዎቹን ኢትዮጵያውያን አልፎ አልፎ ኢትዮጵያውያን በዚህ ጉዳይ ላይ የምናየው በስራ ጉዳይ የምናያቸው ነገሮች ናቸው። በተለይ DUI በጣም አስቸጋሪ የሆነ ሁኔታ ነው። እርግጥ ነው እውነት ለመናገር ኢትዮጵያውያን በዚህ overwhelming majority ከ99% በላይ ኢትዮጵያውያን የሚታሙ አይደሉም። በዚህ ግን አንዳንድ ሰዎች አሉ ኢትዮጵያውያን ሆነው እንደዚህ አይነት ችግር ውስጥ የገቡ ሰዎች አሉ። ከነሱ ልንማር ይገባል ነው። ወደፊት እንደዚህ አይነት benefit ኦች የምንጠይቅ ሰዎች ካለን እና ይህ ህግ ህግ ሆኖ የሚወጣ ከሆነ የ DUI ን ጉዳይ የጠጥቶ ማሽከርከርን ጉዳይ በሚመለከት ልንጠነቀቅ ይገባል። ሁላችንም ልንጠነቀቅ ይገባል። እዚህ ሀገር ተወልደን ያደግን ሰዎች አይደለም። እዚህ ሀገር መተን ህጉን መሰረት አድርገን ቪዛ አግኝተን ከዛ green card አግኝተን ከዛ citizen ሆነን ከዛም በመስራት ያለን ሰዎች ነን። ዞሮ ዞሮ አሜሪካ ተወልደን ያደግን ሰዎች አይደለም። እንደዚህ አይነት ህጎች በጣም አስደንጋጭ ህጎች ናቸው። ወደፊት ይወጣል ላይወጣል የሚለው አከራካሪ draft ህጎች ናቸው። ግን ህዝቡ እዚህ ላይ በጣም መጠንቀቅ ያለበት ይመስለኛል የሚል እንደው አነስ ያለች note ሰጥቼ ለማለፍ ነው። መጨረሻዎቹ ሁለት ሶስት ነጥቦች የማነሳቸው ነገሮች ከዚህ በፊት እንዳልኩሽ እዚህም ፕሮግራም ላይ እንደተናገርኩት የትራምፕ administration መጀመሪያ ስራ በጀመረበት ጊዜ ማንኛውንም የ green card application ኖች ሰዎች interview እናደርጋለን የሚል ነገር ፖሊሲ አውጥተው ነበር። አሁን ግን ያን ካላቸው የሰው manpower አንጻር፣ ከገንዘብ አንጻር ያንን ማድረግ አልቻሉም። ስለዚህ አንዳንዶቹን የ marriage based green card application ኖችን እንዳለ document ኡ ሙሉ ከሆነና በጣም አሳማኝ ማስረጃዎች ከቀረቡበት ያለ interview green card approve እናደርጋለን የሚል የፖሊሲ ለውጥ እያደረጉ ነው። እውነተኛ ጋብቻ መሆኑን የሚያሳይ strong case ከሆኑና የማይጠረጠሩ ከሆኑ ለ interview ላይቀርቡ ይችላሉ እና ዝም ብለን ከዚህ በፊት ይደረግ እንደነበረው በ document ደረጃ approve እናደርጋለን የሚል ነው። ሌላው የአሜሪካ ጠቅላይ ፍርድ ቤት ያደረገው የትራምፕ administration የሌላ ሀገር ዜጎች ቢሆኑም ወደ ሶስተኛ ሀገሮች deport የማድረግ መብትን ሰጥቶታል። ለምሳሌ አንድ ከላቲን አሜሪካን የመጣ ሰው ደቡብ ሱዳን deport ማድረግ ይችላል ማለት ነው ፕሬዚዳንቱ። የጠቅላይ ፍርድ ቤት የሰጠው ስልጣን ነው። ከዚህ በፊት ታይቶ የማይታወቅ ነበረ። አሁን ግን ወደ ተርድ ካንትሪ ሪሙቫል ይቻላል የሚል የአሜሪካ ጠቅላይ ፍርድ ቤት ወስኗል። ሌላው ይሄ ወደ deportation proceeding የነበረው ጉዳይ በተለይ ኢትዮጵያና ኤርትራውያን ሊነካ ይችላል ብዬ የማስበው፣ ለምሳሌ ባልና ሚስት ነን፣ ስለዚህ green card ይሰጠኝ ብላ አንድ ሴት ብታመለክት ለ interview ተጠርታ፣ ነገር ግን no, ይሄ እውነተኛ ጋብቻ አይደለም የሚባል ከሆነ፣ ከዚህ በፊት ብዙ ከዛ በኋላ deny አድርገናል ነበር። አሁን ግን ወደ immigration court መላክና ይችን ሴት ወደ deportation proceeding ውስጥ ማስገባት፣ ከዚህ ሀገር ለመውጣት notice to appear የሚባለው ማለት ነው። በዚህን ቀን በዚህን ቀን የባልና የሚስት መሰረት አድርገሽ green card አመልክተሽ ነበረ። ነገር ግን እውነተኛ ጋብቻ እንዳልሆነ ተረድተናል። ማስረጃም የቀረበበት ጉዳይ አይደለም። ስለዚህ ያቀረብሽው አቤቱታን deny አድርገናል ነበር ከዚህ በፊት። አሁን ግን ያቀረብሽው አቤቱታ deny አድርገናል፣ ነገር ግን case ሽ ወደ immigration court ሄዷል፣ ወደ deportation proceedings ገብተሻል። ስለዚህ ሂጂና በዚህን ቀን በዚህን ቀን ቀርበሽ በኢሚግሬሽን ዳኛው ፊት ለምን ወደ ሀገርሽ እንደማትመለሺ፣ ለምን deport መደረግ እንደማትችይ አስረጂ ተብሎ ወረቀት ይሰጣታል። Notice to appear ይባላል። ባለፉት እስከ June ድረስ 26 ሺህ ሰዎች ወደ immigration court refer ተደርገዋል በ notice to appear። ይህ በጣም ታይቶ የማይታወቅ ነው እና አስደንጋጭም ልንለው የምንችለው ነገር ነው። እነዚህ ናቸው ይዣቸው የመጣሁት ነጥቦች። እርግጥ ነው አብዛኞቹ ነገሮች ብዙ የኢሚግሬሽን ጉዳይ ላይ የመጡ ነገሮች ነበሩ። ነገር ግን እሱን ተንትን የምንል ከሆነ ጊዜውም አይበቃንም። Plus በተቻለ መጠን ኢትዮጵያና ኤርትራውያንን ሊነካ የሚችል ጉዳዮች እነዚህ ናቸው የሚመስሉ።
መልካም፣ እጅግ በጣም ጥሩ ዝግጅት ነው ይዘህልን የመጣኸው። ብዙ መረጃዎችን አግኝተንበታል። እኔም አንዳንድ ጥያቄዎች ይኖሩኛል፣ ስጋትም ጨምሮ የተሰማኝ አለ። ይህንን በማዳመጥ እኔ ምንም ካናዳዊ ብሆንም ነገር ግን በነገራችን ላይ ተመሳሳይ አሁን የመጣው የእኛም ማርክ ካርኒ ተመሳሳይ አይነት የቪዛ ሁኔታ እንደውም ከትራምፕ administration ቀድሞ የተናገረበት ሁኔታ ገና አልጸደቀም እንጂ single entry የሚለውን ቀድመን ነበር የሰማነው እኛም እዚህና ዓለም ላይ በአጠቃላይ በስደተኛ ላይ ያለው ነገር በጣም እየተቀየረ ያለ እንደ trend የሚመስል ነገር፣ ስደተኛን የመግፋት ነገር የምናየው ነገር የሚያሳዝን ሆኖ አግኝቼዋለሁ። ሌላው ግን እዚህ ጋራ ማንሳት የምፈልገው ፕሬዚደንት ትራምፕ አንዳንድ ጊዜ ይሆናል የማይባሉ፣ ማለት ኧረ በጣም ይሄ rare ነው፣ መጠቀም የማይችላቸው ህግ ነው። ለምሳሌ በጦርነት ሰዓት ብቻ የሚጠቀሙበት ህግ ነው የተባለውን ነገር እንዲፈቀድ push ማድረግ፣ አሁንም ደግሞ እንደዚህ አይነት ህጎች ሊወጡም ላይወጡም ይችላሉ ተብለው የሚታሰቡ አሁን በ citizen ዙሪያ ደጋግሜ ያነሳሁት መግቢያ ላይ ያሳስባል። እና አሁን አንተም እንደመከርከን more መጠንቀቅ፣ conscious መሆን፣ ዋሽተን ወንጀል ሰርተን አልሰራንም ያልናቸው ነገሮች ካሉ አንተ እንዳልከው አዲስ ህግ አይደለም፣ rare ነው እንጂ አዲስ ህግ አይደለም፣ የነበረ ነው። ግን የነበሩትን በጦርነት ወቅት በምን ወቅት የነበሩትን ነገር ፈልፍሎ በማውጣት common ለማድረግ የመጣር ነገር እመለከታለሁ በፕሬዚደንት ትራምፕ እና አንዳንዱንም ደግሞ successful ሲሆኑ ተመልክተናል። እና ለዛ ነው እጅግ በጣም የሚረብሽ ነገር የተሰማኝ። ሌላው ጥያቄ ማንሳት የምፈልገው የ single entry ወይም ደግሞ አንድ ጊዜ ብቻ ፍቃድ ሰጥቶ የማስገባት ህጉ ጸድቋል ወይ? ከጸደቀ ደግሞ አሁን ለምሳሌ 5 ዓመት ቪዛ የተሰጣቸው ሰዎች ካሉ፣ ካናዳ ለምሳሌ 5 ዓመት ከሆነ የ expired የሚያደርገው ኢትዮጵያ ይመስለኛል 5 ዓመት ብቻ ነው ፓስፖርት የሚሰጡት እና የ10 ዓመት ቢፈቀድ የ10 ዓመት ትሰጥ ነበረ። የ5 ዓመት ከሰጡ መመላለስ አይቻልም ማለት ነው። በአዲሱ ሕግ ከመቼ ጀምሮ ነው ተፈጻሚነት የሚሆነው? ቪዛ እጃቸው ላይ ያሉ ሰዎች ምን ይወቁ? ብዙ ጊዜ ድክመት አለብን፣ ብዙዎቻችን የምናውቀው ነው። በተለያየ ነገር ላይ ቶሎ ፈጣን ምላሽ አለማግኘት እውነት ይጎዳል፣ ዜጎችን የሚጎዳ ነገር ነው እና hopefully አንድ የሚመለከተው አካል ምናልባት ይሄንን ከሰማ ልክ እንደ ናይጄሪያ መንግስት ፈጠን ያለ መልስ ቢሰጡ እንላለን። አንድ እንደ ሀሳብም እንደው እንድናነሳ ወይም ጥያቄ የፈጠረብኝ ነገር የፕሬዚደንት ኦባማ administration ወይም አመራር deport በብዛት ባይዴንም ጨምሮ በማድረግ ይታወቃሉ። የትራምፕ administration ግን በብዛት ፉከራና ወይም ደግሞ እንትኑ ዜናው እጅግ በጣም የሚያስጨንቅ፣ የሚያስረብሽ፣ የሚረብሽ ቢሆንም እንኳን በብዛት ታይቶ በማይታወቅ ሁኔታ እየታሰረ ቢሆንም deport የሚደረገው ግን ጥቂት ነው ስንል እዚህ ጋር ምናልባት መዘናጋት እንዳይፈጥር በ border የሚገባው ሰው ምንም በሚባል ሁኔታ እንደሆነ ይታመናል። እና የባይዴን አመራር ወይም ደግሞ የኦባማ አመራር እነሱን ተቆጥሮም ነው ወይ እነዚህ በብዛት የሚገቡትን deport ሲደረጉ data ውስጥ ይገባል ወይ? ምናልባት ቁጥራቸውን ከፍ ያደረገው ለዛስ ይሆናል ወይ የሚል ጥያቄ ፈጠረብኝ።
የሚከራከሩ ከሆነ ደግሞ ጊዜ ይወስዳል። እንዳልኩሽ ነው። ከዚህ በፊትም በጣም በጣም ብዙ case ኦች አሉ። ሌላው ምናልባት አሁንም በዚህ ጥያቄ ያስታውሽ ነገር የእስር ቤቶች አለመኖርም አንዱ ሌላ ችግር ሆኗል። እስር ቤቶች በአመት በወር 30,000 ሰው የሚታሰር ከሆነ አስቢ በየጊዜው ስንት ሊታሰር እንደሚችል። እና እስር ቤቶችን አሁን ከዛ Big Beautiful Bill ከ168 ቢሊዮን ዶላር ውስጥ እስር ቤቶችንም ለማስፋፋት እስር ቤቶችንም ለመስራት እያሰቡ ነው። ዞሮ ዞሮ enforcement ኡ በጣም ቀጥሏል። ግን deport በሚፈልጉት መጠን deport እየተደረገ አይደለም። እየተደረገ ያልሆነበትን ምክንያት ሰዎች መብት አላቸው፣ due process መብት አላቸው። በፍርድ ቤታቸው ሁሉ ነገራቸው ታይቶ case ኣቸው ታይቶ ከመቋጨቱ በፊት administration ኑ ስለፈለገ ብቻ deport ስለማይደረጉ ይመስለኛል።
በጣም አመሰግናለሁ። ለምሳሌ የመጨረሻ ማንሳት የምፈልገው ጥያቄ ይሄ denaturalized እናደርጋለን ብለው ያነሱት አንድ ሰው ያው ዜግነትን መንጠቅ ማለት ነው። እስከ ተረዳው ድረስ እንደነገርከን በጣም ከባድ እና እንደውም ከፕሬዚደንት ትራምፕ በፊት rare rare የሆነ ተብሎ የሚነሳ ነው። ነገር ግን አሁን በየዜናው ራሱ መወያያ ሆኖ መመልከቱ ራሱ ይረብሻል። ብዙ ጊዜ ዜጋ እስክንሆን ድረስ ነው ስጋታችን። ዜጋ ስንሆን በቃ ከአሁን በኋላ እዚህ ሀገር ከተወለዱት እኩል ናችሁ ነው የሚሉን እና ተደላድለን የመቀመጥ ነገር ነበረ። አሁን ግን እኛን እንኳን የመነቃነቅ ነገር ነው የተመለከትነው እና ሁሌ እንደምንለው የሰው ሀገር የሰው ነው እንድንል የሚያሰኙ ነገሮች ነው ያሉት። ነገር ግን አንዳንድ ጊዜ ወንጀሎች ሲባሉ application ላይ ዋሽተው ይሄንን ወንጀል ሰርተሃል ወይ ሲባሉ አልሰራውም ብለው አገር ቤትም የሰሩት ወንጀል ያጠቃልላል ወይ? ይሄንን እዚህ ሀገርም ከመጡ በኋላ citizen ከመሆናቸው በፊት የሰሩት ወንጀል፣ ለምን አንዳንድ ጊዜ በህጉ አይን ከባድ የሆኑና ማህበረሰቡ ይቅርታ ሊያደርግባቸው የሚችሉ ህጎች ሊሆኑ ይችላል። እንደምታውቀው የኛ በዚህ ሀገር እጅግ በጣም የሚዘገንን ተብሎ በሰው ፊት የማይቀርብ አንዳንድ ለምሳሌ underage ኦችን የመንካት ወይም ደግሞ ሚስቱን violently የመጉዳት እንደዚህ እንደዚህ አይነት ነገሮች በእኛ ማህበረሰቡ አንዳንዴ በጣም unacceptable ቢሆንም ይቅርታ የማድረግ ነገር እንመለከታለን። የአሜሪካን ህግ ግን ከዛ ላያዩ ይችላል እና ምን አይነት ስጋት አለባቸው እነዚህ ሰዎች? ሁለተኛ ደግሞ ዝም ብለው ወደኋላ እየሄዱ ነው check የሚያደርጉት ወይስ በአጋጣሚ ሌላ ወንጀል ሰርተው ሲያገኟቸው ነው check የሚደረገው? ለምን ይሄንን የሚሰሙ ሰዎች፣ ወረቀታቸውን የሚያውቁ ሰዎች ሊረበሹ ስለሚችሉ ነው። ያ ማለት ግን ወንጀለኞች አይቀጡ ማለት አይደለም። ምንም አይነት consequence አለ። ይሄ ከነሱ ጋር ወገን ለማድረግ እና ወይም እነሱን ለማምከር ሳይሆን እንዳልኩት አንዳንድ ጊዜ forgive የተደረጉ ወንጀሎች ይኖራሉ እና ያንን ለማለት ፈልጌ ነው።
Okay፣ የ denaturalization ጉዳይ በሚመለከት ይገባኛል። ብዙ ኢትዮጵያውያን እዚህ ሀገር በ naturalization አልፈው ብዙ የአሜሪካ ዜግነት ያላቸው ሰዎች እንደምንኖር የታወቀ ነው። ግን 99.99% ያን ያክል ኢትዮጵያውያንን በጣም ይሄ ጉዳይ ይነካል ብዬ እኔ አላምንም። ምክንያቶችን ላስቀምጥ እችላለሁ። አንደኛ መቼ ነው denaturalize ሰዎች ሊደረጉ የሚችሉት የሚለው ማሰብ ያስፈልጋል። አንድ ወንጀል መስራታቸው ተረጋግጦ ነገር ግን ሳይናገሩ ቀርተው ከሆነ ነው። ሁለት አጭበርብረው ከሆነ ነው። Fraud ወይም material representation ኖሮባቸው ከሆነ ነው። Citizen የሆነ ሰው አሁን ተመልሰው የትራምፕ administration 25 ሚሊዮን naturalize የሆኑ ሰዎች አሉ፣ የእያንዳንዳቸው እንደገና ተመልሰን ቢባል practically impossible፣ አይቻልም፣ የሚቻል ነገር አይደለም። መነሻው ቅድም እንዳልሽው ወንጀል ሰርተው ሲገኙ ነው። ሰዎች ወንጀል ሰርተው ሲገኙ ነው። ከዛ በኋላ background ኣቸው በጣም የሚጠናው። ከዛ በኋላ ከዚህ በፊት ያስገቧቸው ኢሚግሬሽን ፎርሞች የሚታዩት። ከዚያ በኋላ በ tax ላይ አጭበርብሯል ወይስ አላጭበረበረም የሚባሉት፣ ምን አይነት ችግሮች በአሜሪካ national security interest ላይ ያመጣል አያመጣም የሚባሉ። ስለዚህ መነሻ ያስፈልጋል።
እንጂ ማንንም ዝም ብላ cherry pick አያደርጉም። አዎ እከሌ የሚባለው እከሌ የሚባለው okay ዛሬ ይሄ ምናምን አይደለም። ከወንጀል አንጻር ነው። ይሄ ሰው ወደ justice system፣ ወደ criminal justice system፣ ወደ ወንጀለኛ መቅጫ የፍትህ ስርዓት ውስጥ ከመጣ በኋላ ነው background የሚጠናው። ስለዚህ የምንጠነቀቅበት ዘመን ነው የሚለውን እሱን ድሮም ቢሆን እንላለን አይደል? ወንጀል መቼም ቢሆን መጠንቀቅ ያለብን ነገር ነው። አሁን ደግሞ በጣም አስቸጋሪ ነው። At least consequence ኡ ውጤቱ በጣም ከፍተኛ እየሆነ ነው ያለው። በአጋጣሚ አይደለም ዝም ብሎ pick የሚደረጉት፣ ወንጀል ሰርተው ወይም ደግሞ ምን የሆነ ነገር መነሻ አለ። እሱ ያስፈልጋል። ሌላው የወንጀል አይነቱ ደግሞ ሀገር ቤት የሰሩትም ሊሆን ይችላል፣ አሜሪካ የሰሩት ሊሆን ይችላል። ወንጀል ወንጀል ነው፣ የትም ሀገር ላይ ወንጀል ነው። ምክንያቱም ፎርሙ ሲሞላ ራሱ ከዚህ በፊት ወንጀል ሰርተሃል ወይ ሌላ ሀገር፣ did you commit any kind of crime whatsoever ምናምን እያለ ነው የሚጠይቀው። በማንኛውም ዓለም የትኛውም ሀገር ወንጀል ሰርተሃል ወይ ቢልና እዛ ላይ የ traffic violation እነዚህ ትናንሾችን ካልሆነ በስተቀር yes የምትል ከሆነ ማስረጃ አያይዝ፣ አብራራ ምናምን የሚል ነገር አለ። እሱ ሁሉ ታልፎ ነው። ዞሮ ዞሮ የ denaturalization ጉዳይ ቅድም እንዳልኩት በጣም ብዙ ህዝብ ችግር ውስጥ የሚከተው ነው ብዬ አላምንም። እርግጥ ነው የተለያዩ social media ዎች ላይ በጣም ትልቅ ውዥንብር አለ። ከዚህ በኋላ አሜሪካ የ naturalize የሆኑ ዜጎችን ዜግነት ቀማለሁ ብላለች፣ ጉድሽ ፈላ፣ ጉድህ ፈላ፣ እያንዳንድህ ምናምን እየተቀለደበትም ኢትዮጵያ ያለ በቃ እንቀበላችኋለን ነው አይነት ነገርም እየተባለ ነው። እንደዛ የሚያስፈራ ነገር አይደለም። እንደዛ የሚያስፈራ ነገር አይደለም፣ ግን ጥንቃቄ የሚያስፈልግበት ዘመን ነው። Denaturalization ቀላል ነገር አይደለም። በፍርድ ቤትም አንዴ ወደ ፍርድ ቤትም የሚቀርበው በደንብ background ኡን አይቶ ወደ ፍርድ ቤት መንግስት የሚያቀርብም የሆነ ችግር ካየ ነው። ስለዚህ ጥንቃቄ ያስፈልጋል የሚል ሀሳብ ነው ያለኝ እንጂ ብዙ ብዙ ህዝቡን አብዛኛውን የአሜሪካ ዜግነት ያለውን የኢትዮጵያውያንና ኤርትራውያን የሚነካ ነው ብዬ አላምንም።
መልካም፣ ጥያቄን ጨርሻለሁ ለዛሬ። እጅግ በጣም ጠቃሚ ቆይታ ነው የነበረን። ብዙ መልሶች የሚመልስና ብዙ ውዥንብሮችን የሚያጠራ የሚያረጋጋ ፕሮግራም እንደነበረን የተሰማኝ። እጅግ በጣም አድርጌ እንደ ሁልጊዜው ጊዜን ሰጥተህ ስለምትመጣና ብዙ ጠቃሚ ነገሮችን በሙያ ስለምታካፍለን በእኔም በተመልካቾቼም ስም ላመሰግን እፈልጋለሁ። እንዲሁም የጠበቃ አሳምንን contact number ከታች እንተውላችኋለን። የተለያየ የኢሚግሬሽን ጉዳይ ያላችሁ ማማከር የምትፈልጉ ሁሉ በስልክ ቁጥሩ ደውሉለት። እንዲሁም በሌላ contact በተውነው contact አድርጉት ለማለት እፈልጋለሁ። በእኔ በኩል ጥያቄን ጨርሻለሁ። ያስታወስከው ነገር ከሌለ እዚህ ላይ መሰናበት እንችላለን።
አመሰግናለሁ ስለጋበዝሽኝ። በእኔ በኩልም ጨርሻለሁ። Thank you።
ተመልካቾቻችን አብራችሁን እስከዚህ ደቂቃ ስለዘለቃችሁ እጅግ በጣም አድርገን እናመሰግናችኋለን። በሌላ ዝግጅት እስከምንገናኝ ድረስ ቸር ቆዩልን።